ሰላም ሰላም፣ ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም በጣም ሰላም ነኝ። እንኳን ወደ ዩቲዩብ ቻናል በሰላም ተመልሳችሁ መጣችሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ በጣም አመሰግናለሁ። አዲስ የሆናችሁ ሂዊ ቲዩብ ነኝ። Like፣ subscribe በማድረግ የዚህ ቤተሰብ አባል መሆን ይችላል። የዚህ ቤተሰብ አባል ከሆኑ ዘና ፈታ የሚሉበትን react እያደረግን የምንስቅበት፣ እንግዶችን እያቀረብን ከነሱ የምንማርበት፣ ጥንካሬን የምናይበት ፕሮግራሜ ነው። እንደምትወዱትም ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁ comment ላይ በማስቀመጥ አጋራችሁን አሳዩኝ። እሺ ጓደኞቼ፣ ወደ ዛሬ ፕሮግራሜ እንሂድ።
Unstoppable. Take a shot, chase the sun, find the beautiful. We will
የዛሬ ፕሮግራሜ የሚሆነው የህይወት ግልባጭ በሚለው ፕሮግራሜ ላይ እንግዳ ይዤላችሁ ቀርቤያለሁ። በዚህ አጋጣሚ ማሳስባችሁ ነገር ቢሆን የህይወት ግልባጭ ላይ ማቀርባቸው እንግዶች ብዙም ታዋቂ ያልሆኑ ግን ታዋቂ ያልሆኑ ሰዎች ቢሆኑም ከነሱ ጥንካሬን ትምህርት የምንወስድበትና በብዛት ደግሞ እንደምናውቀው ቲክቶክ ላይ በጣም ብዙ የሚባሉ ወደ ውጭ ያልወጡ ብዙ ብዙ talent ያላቸው ሰዎችን ማቀርብበት ፕሮግራሜ ነው። ግዴታም እንግዳ ሆነው ለመቅረብ ታዋቂ መሆንም የለባቸውም አይደል? ስለዚህ ከነሱ ትምህርት የምንወስድበት፣ ጥንካሬ የምናይበት፣ ዘና የምንልበት፣ ገጠመኛቸውን የምንቃኝበት፣ እንደዚሁም talent ያላቸውን talent ኣቸውን እንዲያሳዩን የምናይበት የምናበረታታበት ፕሮግራሜ ነው። እሺ ወደ ዛሬ እንግዳይ እንሂድ።
Si guddise bareeda addaa qabda hunduu si arguuf sitti foolate kan koosi.
እሺ የዛሬ እንግዳችን በመጀመሪያ ለዚህ ዩቲዩብ ቻናል አክብረሽ ስለመጣሽ እንግዳም ለመሆን ፈቃደኛ ስለሆንሽ በመጀመሪያ እጅግ አድርጌ አመሰግናለሁ። ስምሽና ያለሽበት ሀገር?
እኔ ስሜ ዝናሽ አበራ ይባላለሁ። ተወልጄ ያደግኩበት የሻኖ ከተማ ላይ ነው። የሻኖ ልጅ ነኝ። አሁን ያለሁበት አረብ ሀገር ዱባይ ሀገር ላይ ነኝ።
በህይወታችን ላይ ብዙ ደስታን ነገር እንካፈላለን። ደስታን ነገር ስንካፈል አንረሳው ቀን ይኖራል። ያ ቀን ለአንቺ በህይወትሽ የተደሰትሽበት ቀን አለ? የማረሳው ቀን ነው የምትይው ቀን?
ህይወቴ የተደሰትኩበት ቀን አንዲት የነበረችኝ በጣም ታማ ነበረ እቴ ከሚገባ በላይ ለረጅም ጊዜ። እሷ አይቴ ዲና ወልዳ የእሷ ልጅ ሲያይ በጣም የተደሰትኩበት ቀን ያላት ነው።
ሁሌ ደስታን በህይወታችን ላይ ስናሳልፍ ሀዘናችንም ይኖራል። የሀዘንሽ ቀን ይሄ ቀን መቼም አልረሳውም የምትይበት ቀን አለ?
ያዘንኩበት ቀን አረብ ሀገር ከመጣ በኋላ እኔ የደረሰብኝ ቤት ህፃን ያለበት ቤት ነው። በጣም ቤተሰብ ያለበት ቤት ነበረና ህፃኗ የ2 ዓመት እኔ ከመጣ በኋላ የተወለደችው ለእሷ ሾርባ ሰርቼ ጣውላ ላይ አድርጌ ማንካው ላመጣ ዞር ስል ልጅቷ አልነበረች አጠገቤ። ከየት እንደመጣችም አላቅም፣ እጇን እንዴት እንዳስገባችም አላቅም። ሾርባ ውስጥ እጇን አስገብታ ነበረ እና በጣም ተቃጥላ ነበረ። ያን ነበረ በጣም ያዘንኩት። ምክንያቱም እዚህ ሀገር አንድ ነገር ከተፈጠረ ለነፍስ ነፍስ ነው እንጂ ክፍያው ምንም ነገር ሌላ አማራጭ የለም። ያኔ በጣም ተስፋ የቆረጥኩበትና በጣም ያዘንኩበት ነበረና እግዚአብሔር መልካም ነው። እሷም ዛሬ ድናለች። እግዚአብሔር አምላክ ክብሩ ለሱ ይሁን። እኔም ድኛለሁ። ምክንያቱም እሷ ነገር ብትሆን እኔ ነበረ ዋጋ የሚከፍለውና እግዚአብሔር ለዛው ስር አውጥቶኛል። ምስጋና ለሱ።
ከስደት ስትወጪ የሆነ አላማ ይዘሽ ነው። መቼም ስደት ላይ ሁሌ በህይወትሽ አትቆይም። ህይወትሽ እስካለች ድረስ አቅምሽ እንደፈቀደ ስደት ላይ ከቆይሽ በኋላ አገርሽ መግባትሽም አይቀርም። በዚህ አጋጣሚ አገሬ ገብቼ ይሄን እሰራለሁ የምትይው ነገር ካለ እስቲ።
እግዚአብሔር አምላክ ረድቶኝ በሱ ፍቃዱ ነው፣ በእኔ ፍቃድ ብቻ አይደለም። እግዚአብሔር ሲጨመር ነው አይደል? ስለዚህ እግዚአብሔር ረድቶኝ ያሰብኩበት ቦታ ከደረስኩ ለሆነ ሌላ ለራሴ የሆነች የሆነ ትንሽ ነገር ካገኘው በእሷ የሚንቀሳቀስ ነገር በእሷ ሰርቼ ጥሩ ቦታ ለመድረስ ፈልጋለሁ። እንደዛው ደግሞ እናትና አባት የሌላቸው አቅም ደካማ የሆኑ ሰዎች መርዳት ፈልጋለሁ እና ይሄ ነው ህልሜ፣ የወደፊት ሀሳቤ ማለት ነው።
በዚህ አጋጣሚ ይቅርታ ወይም ማመስገን የምትፈልጊው ሰው ካለ፣ ምክንያቱም በዚህ በአጋጣሚዎች መንገድ የማናመሰግናቸው ወይ ደግሞ ያጠፋናቸው ይቅርታ የምንላቸው ሰዎች በአጋጣሚ ላንገናኝም እንችላለን። ይሄ እድል ተሰጥቶሻል እና በዚህ እድል ተጠቀሚበት ብዬ አስባለሁ። ይቅርታ የምትይው ወይ ደግሞ የምታመሰግኚው ሰው አለሽ?
እኔ እንግዲህ ከማንም ጋር ተጣልቼ ይቅርታ የሚጠይቀው ከማንም ጋር ተጣልቼ አላውቅም። By the way ሰው ሆኖ ደግሞ አንድ ነገር የማይሰራ ነገር የለም እና ሰው ሆኖ ከሰው ጋር የማይኮራረፍ ሰው የለም። ስለዚህ እኔ by the way ከኔ ጋር አኩርፎ ያለ ሰው ካለ በእግዚአብሔር ስም ይቅርታ ብያለሁ።
ብዙ ጊዜ በሰራናቸው ነገሮች ካለፈ በኋላ ይቆጩናል። መቼም ያለፈውን መጎተት አንችልም ወይም ማምጣት አንችልም፣ ግን ወደፊት ያ ነገር እንዳይገጠም ማስተካከል እንችላለን። በዚህ አጋጣሚ ያለፈ ታሪክሽ የተጸጸትሽበት ቀን አለ?
እኔ ተጸጽቼ በህይወቴ ተጸጽቼ እየነበረው ማለት በቃ አንድ ነገር እዚህ ሀገር ከመጣሁ ያቺ ልጅቷ ስትቃጠልብኝ ለምን እዚህ ሀገር መጥቻለሁ? ለምን መጣሁ? ለምን አረብ ሀገር እግሬ ለምን አረብ ሀገር ረገጠ ብዬ በጣም ተጸጽቼ ነበረ በህይወቴ ማለት ነው። ምክንያቱም እኛ አረብ ሀገር ካልደረስ ነው፣ አረብ ሀገር ካልሰራ የምናድርበት ነገር አይኖርም ይመስለናል እንጂ በጣም ከምናገኘው የምናጣ ብዙ ነው። ስለዚህ ለምን አረብ አገር እግሬ ቆመው፣ ለምን አረብ አገር ሄድኩ ሲጀመር ከመጀመሪያው ብዬ በጣም ተጸጽቼ ነበረ።
ናፈቀኝ የእናቴ ጓዳ የማምዬ ላይሞላ አይኔ ስንቱን ጉድ ስንቱን አየ፣ ምንም ባይደላሽ ቢጎልም ማጀትሽ ፍቅርሽ ያጠፋም ወጣው ካንጀትሽ።
በሴትነታችን ብዙ ነገሮች ይደርሱብናል። ጾታዊም ሊሆን ይችላል፣ ሌላም አካላዊ ነገርም ሊሆን ይችላል። ይህ ነገር ግን ሁሉም ሴቶች ላይ ላያጋጥም ይችላል። በዚህ አጋጣሚ በሴትነትሽ ጾታዊ ወይ ደግሞ የሆነ በሴትነትሽ ያጋጠመሽ ነገር አለ? ያ ነገር ካጋጠመሽ በኋላ ሴት ባልሆንኩ ያልሽበት አለ ወይ ደግሞ በተለያየ ነገሮች ሴት ባልሆንኩ ብለሽ ራስሽን የወቀስሽበት መንገድ አለ?
አዎ፣ በሆነ ምክንያት ሴት ባልሆንኩ ብዬ ያልኩት ቀን አዎ አለ። ምክንያቱም እኛ ሴቶች ብዙ ጊዜ በየሚዲያው በየኢንተርኔት ሴቶች ሆነን ሴት ማለት ክብር ነው። እኔ ሴትነቴን በጣም ወድ ነበረ እና ከሚገባ በላይ፣ ምክንያቱም ሴት እህት ነች፣ እናት ናት። እናትነት ደግሞ በጣም ጥሩ ነው። እናትነት ማለት የታደለ ነው እናትነት የሚያገኘው። እና ግን እኔ ሴት ባልሆንኩ ብዬ አውቃለሁ። ምክንያቱም እኛ ሴቶች ሆነን ብዙ በየሚዲያው ፎቶችን በራቁታችን ቪዲዮን በራቁታችን የለቀኝ ለማንም ሰው የላይ እንደዚ አይነት ቪዲዮ እንደዚ አይነት ፎቶ የለቀቁ እኛን ሲያሳፍሩ ለምን አንልም? ብዙ ጊዜ ብያለሁ። በእውነት ነው የምላቸው፣ ከሚገባ በላይ ማለት ነው። አፍሬ ከሚገባ በላይ ማለት ነው። በጣም ያሳፍራል። ምክንያቱም የዚህ እፍረት ለዚህ እፍረት ሴት ባልሆንኩ ብዬ ነበረ።
በአሰሪዎችሽ ወይ ደግሞ በምትሰሪባቸው ቦታ ማለት ነው ጥቃት ደርሶብሽ ያውቃል? በስራሽ ቦታ ላይ ጥቃት ደርሶብሽ ያውቃል? ማትረሺው ነገር ይኖራል?
ደርሶብኝ አያውቅም፣ እግዚአብሔር ይመስገን። በአሰሪ ምንም ነገር የደረሰብኝ ነገር የለም። ምክንያቱም ያው ቤት ውስጥ እንደ ማንኛውም ሰው ታውቃላችሁ፣ አረብ ሀገር የአረብ ሀገር ኑሮ። ስለዚህ ከዚህ የበለጠ ምንም ነገር ችግር አልደረሰብኝም፣ እግዚአብሔር ይመስገን። እግዚአብሔር ክብሩ ለሱ ይሁን።
ደርሶን ወደ ሀገራችን እንገባለን። አገራችን ከገባን በኋላ ብዙ idea እናመጣለን። በዚህ አጋጣሚ አገሬ ብገባ ይህን ነገር እሰራለሁ፣ በዚህ ነገር ራሴን እለውጣለሁ፣ መመለስ አልፈልግም የምትይው አለ? ማለት አገርሽ ላይ ከገባሽ በኋላ ምን ለመስራት ሀሳብ አለሽ? ይህን ብሰራ ጥሩ ነው የምትይበት አጋጣሚ አለ?
ፊት እንግዲህ እንደ እግዚአብሔር ፍቃድ ወደፊት ምን መስራት ትፈልጓለሽ? እኔ ወደፊት እንግዲህ እግዚአብሔር አምላክ ረድቶኝ በሱ ፍቃዱ ነው፣ በእኔ ፍቃድ ብቻ አይደለም። እግዚአብሔር ሲጨመር ነው አይደል? ስለዚህ እግዚአብሔር ረድቶኝ ያሰብኩበት ቦታ ከደረስኩ ለሆነ ሌላ ለራሴ የሆነች የሆነ ትንሽ ነገር ካገኘው በእሷ የሚንቀሳቀስ ነገር በሷ ሰርቼ ጥሩ ቦታ ለመድረስ ፈልጋለሁ። እንደዛው ደግሞ እናትና አባት የሌላቸው አቅም ደካማ የሆኑ ሰዎች መርዳት ፈልጋለሁ እና ይሄ ነው ህልሜ፣ የወደፊት ሀሳቤ።
እሺ ጓደኛዬ፣ በመጨረሻም በዚህ ፕሮግራም ላይ በድጋሚ ፈቃደኛ ሆነሽ ስለመጣሽ አመሰግናለሁ። በመጨረሻ የምታስተላልፊው ወይ ደግሞ ይህ የቀረ ሀሳብ አለኝ መናገር የምፈልገው ነገር አለ የምትይው ካለ እድሉን ልስጥሽ።
የምፈልገው ለእህቶቼ፣ ለሴቶች እንዲሁም ደግሞ ለወንድሞቼ፣ ለወንዶች። ሴቶች ሲጀመር መጀመሪያ ማንም ሰው ስታፈቅሩ ለምንድን ነው ራቁታችሁን ተነስታችሁ ፎቶ የምትልኩት? ለምንድን ነው ቪዲዮን ቀርታችሁ የምትልኩት? ፍቅር አለ ራቁት አይሆንም እንዴ? እንዴ እኔ ራቁቴን ተነስቼ ካላኩለት፣ ራቁቴን ቪዲዮ ቀድቼ ካላኩለት፣ ካላፈቀረኝ የዛው ቅርቅር ብሎ ይቅር። ሲጀመር ፍቅር ከራሱ ነው። እኔ ራስን አፈቅራለሁ። ሲጀመር ራሴን ካላፈቀርኩ ማንም ሰው መፍቀር አልችልም። እንዴ እናንተ ራሳችሁን አትወዱም እንዴ? ራቁታችሁ ስትልኩ ማንኛውም ሰው በየሚዲያ post ሲያረጋችሁ ይሄ ነው የራሳቸው ፍቅር፣ ይሄ ነው ለሰው ያላቸው ፍቅር፣ ይሄ ነው ለአገር ያላቸው ፍቅር። ማንኛው እንኳን የሀገር እንኳን ሌላ ሀገር ቀርቶ አረቦቹ እስከሚያዩ ድረስ እቺ ኢትዮጵያ ነች እስከምንባል ድረስ ያረጋችሁ ለምን እንዴ? አረ በእናታችሁ ይሄ እኮ shame ነው። አሳፍርም እንዴ? በጣም ያሳፍራል። በህይወቴ ያዘንኩበት ጊዜ ይሄ ብቻ ነው። በእውነት በጣም የሚገርም ታምር። ራቁታቸው ስትልኩ shame የሌላቸው ምንም ነገር እፍረት ለቤተሰብ፣ ለአገር፣ ለሊናቸው በኋላ ታለቅሳላችሁ ነው የምታለቅሱት። ታዲያ ቡት እኔ ስለወደድኩ ለማንም ራቁቴን ቁሜ አልክም።
ጓደኛዬ እጅግ አድርጌ አሁንም በድጋሚ አመሰግናለሁ።
እኔም አመሰግናለሁ እንግዳ አድርገሽኝ ስለጋበዝሽኝ በጣም አመሰግናለሁ።
ጓደኞቼ የዛሬ ፕሮግራሜ የህይወት ግልባጭ እንግዳ ይህን ይመስል ነበር። ከሷ አንዳንድ ሀሳብ share እንዳደረጋችሁ ተስፋ አድርጋለሁ። ዳችሁ ፈቅዳችሁ ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። ተመልሼ እስከምመጣ የዛሬ ፕሮግራሜ ይህን ይመስል ነበር። Like፣ subscribe ማድረጉን እንዳትረሱ። ሂዊ ቲዩብ ነኝ። በሌላ ቪዲዮ እስከምመለስ ሰላም ቆዩልኝ። Bye bye።